በውጪም በሀገር ውስጥም ላላችሁ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። የዛሬውን በአዲስ አበባ በደማቅ ሁኔታ የተከበረውን የመስቀል በዓል ፍቅራችን አንድነታችንን የሚያሳየውን አስጎበኛችኋለሁ። እስከ መጨረሻው አብራችሁን ቆዩ። የበዓሉ አከፋፈት ሁላችሁም እንደምታዩት እንዲህ ነጭ በነጭ ለብሶ በዓሉ በሀገራችን ሊቃነ ጳጳሳት ጸሎት ተጀመረ። ከዛ በማስቀጠል ዲያቆናት የየራሳቸውን ወረብና መዝሙር አቀረቡ። በዓሉ እንዲህ ደስ በሚል ሁኔታ ቢጀመርም ትንሽ ዝናብ ቢጤ አስቸግሮን ነበር። እኔ ግን በዚህ ዝናብ አንድነታችን ፍቅራችንን ያየሁበት እጅግ በጣም ደስ ያለኝ ጊዜ ነበር። ምክንያቱም ደግሞ አንድ ጥላ ላይ ለአምስት ለስድስት እየተጠለልን ምንም እንኳን ከተለያየ ቦታ በስራ ምክንያትና እዛው አዲስ አበባ ውስጥ ተወልዶ ያደጉ ቢሆኑ ግን እንደዚህ በአንድ ላይ ፍቅራችንን ሳይ እጅግ በጣም በልዩነትም ውስጥ ሆነን ፍቅራችን እጅግ በጣም ጠንካራ አንድነት ያለን ሕዝብ እንደሆንኩ ተረዳውበት። ዝናቡ ለአንድ ሰዓት ያክል ቢዘንብም እንኳን ሁሉም ሰው ምንም አይነት ችግር ሳያጋጥመው ደስ በሚል ሁኔታ እያጨበጨበ እልል እያለ እየዘመረ ፈተናውን ተቋቁሞ ሁሉም በአንድነት አሳለፈ። እናንተም ከሀገር ውጭ ያላችሁ ኢትዮጵያውያን ይህንን በዓል በዚህ ቪዲዮ የምትታደሙ፣ በተለያየ social media የምትታደሙ፣ በአካል ይህንን በዓል ባታከብሩ እንኳን እንደዚህ ቤተሰቦቻችሁ፣ ዘመዶቻችሁ፣ ወገኖቻችሁ ሲያከብር እጅግ በጣም ደስተኛ ሆናችሁ ማክበር ትችላላችሁ። ምክንያቱም የእናንተ እዛ ጋር ስራ ውጤትና የቤተሰባችሁ ደስታ የእናንተ በስተጀርባ ስላለበት ደስተኛ መሆን አለባችሁ። ምንም እንኳን እዚህ ሆናችሁ በዓሉን ከቤተሰቦቻችሁ ጋር ሆናችሁ ባታከብሩም እንኳን ቤተሰባችሁን ሰርታችሁ ጥራችሁ ግራችሁ ይህን ደስታ ላስገኛችሁ፣ በዓሉን እንዲህ እንዲያሳልፉ ላረጋችሁ በሙሉ እንኳን በድጋሚ አደረሳችሁ። በያላችሁበት መልካም የስራ ዘመን፣ የመስቀል በዓል የሰላም፣ የፍቅር፣ የአንድነት እናንተም መልካም የስራ ዘመን እላችኋለሁ። 7 ሰዓት የጀመረው በዓሉ እንግዲህ ከ7 ሰዓት እስከ 9 ሰዓት ባለው በጣም ከፍተኛ ፀሐይ ሙቀት ያለበት ቢሆንም ከ9 ሰዓት ጀምሮ እስከ 11 ሰዓት ደግሞ ከፍተኛ ዝናብ ነበረ። ከዛ በኋላ ነፋስ የቀላቀለ ዝናብ ለ30 ደቂቃ ቢዘንብም እስከ 11 ተኩል በዝናብ ምንም ፀሐይ፣ ዝናብ፣ ብርድ ሳይበግረው ደስ የሚል በዓልን አሳለፍን። ፀሐዩም ዝናቡም ብርዱም ሁሉም ካለፈ በኋላ ከተለያዩ ቤተ ክርስቲያናት የመጡት ዘማሪያን የየራሳቸውን ትርኢት በመዝሙርና በድራማ መልክ እያቀረቡ ይህን ሁሉ ሕዝብ ደስ በሚል ሁኔታ አስደመሙ። ያ ብቻ ሳይሆን ከራሽያም የመጡ የሃይማኖቱ ተከታዮች የራሳቸውን የመዝሙር ስነ ስርዓት አቀረቡ። በጣም ደስ የሚል በአንድነት በሰላምና በፍቅር የተከበረው ይህ ባህል ሁሌም ከማረሳቸው በዓላቶች አንዱ ነው። ስለ መስቀሉ ትርጉም፣ መስቀሉ እንዴት እንደተገኘ እና ስለ ንግስት እሌኒ መስቀሉን እንዴት እንዳገኘች በድራማ በመዝሙር ደስ በሚል አለባበሳቸው እንዲህ በሚያምር ሁኔታ ካሳዩም በኋላ ወደ ደመራው የማብራት ስነ ስርዓት ተቀጠለ። እንግዲህ አንድነታችንን ቅርሳችንን የሚታይ የሚዳሰስ ባህል ያለን ኢትዮጵያውያን መሆናችንን ለዓለምም ለራሳችንም ማወቅና ይህንን ሰላምን፣ ፍቅርን፣ አንድነታችንን የበለጠ አጎልብተን እጅግ በጣም ጠንካራና በሁሉም ነገር ሰላማዊ የወደፊት እድገታችን ለልጆቻችን ትልቅ አስተዋጽኦ እናድርግ። እንግዲህ እንደዚህ አይነት አስተማሪ መንፈሳዊ የሆኑ ጉዳዮችን ማህበራዊና ኢኮኖሚያዊ፣ ተፈጥሯዊና ሰው ሰራሽ ጥሩ ጥሩ ቪዲዮዎችን እንድሰራላችሁ ይህንን ቻናል like፣ share፣ subscribe እያደረጋችሁ ጠብቁ። እንግዲህ በዓሉ በሀገርም ከሀገር ውጭ ላላችሁ የሰላም፣ የፍቅር፣ የአንድነት በዓል ይሁንልን። ጥላቻ ጠፍቶ ሰላም፣ ፍቅር፣ አንድነት፣ መተሳሰብና መላው ሀገራችን ሰላም የሚሆንበት፣ በውጭ ሀገርም በስራ ምክንያት ለወጣችሁ እዚህ በሰላም እንድትመለሱ ፈጣሪ ይርዳችሁ። እዛም ሆናችሁ እንግዲህ ያሰባችሁትን እንድታሳኩ ፈጣሪ ይርዳችሁ። ዘመኑ ከጨለማ ወጥተን ወደ ብርሃን የምንሸጋገርበት ዘመን ያርግልን። ተማሪው የሚማርበት፣ ነጋዴው የሚነግድበት፣ ገበሬው የሚያርስበት፣ ሰራተኛው የሚሰራበት፣ ሁሉም ሰው ያሰበውን በሰላም ወጥቶ በሰላም የሚገባበት፣ የፈለገውን የሚያገኝበት ዘመን ይሁንልን። በዓሉ እንግዲህ ምንም ሳይበግረን ፀሐዩ፣ ዝናቡ፣ ብርዱ ምንም ነገር ሳይበግረን ወደ ዳመራ የማብራት ስነ ስርዓት ሄደን ዳመራውን የማብራት ስነ ስርዓቱን የአዲስ አበባ ከንቲባ ተወካይ ወይዘሮ ሂሩት እንዲሁም ኢትዮጵያ ፕሬዝደንት ወይዘሮ ሳህለወርቅ ተክሌ እና የኢትዮጵያ ሊቃነ ጳጳሳት ባሉበት የደመራው የመለኮስ ስነ ስርዓት ተጀመረ። ሁሉም ሰው የተሰጠውን የየራሱን ሻማም ለኮሰ። እጅግ በጣም የሚያምር ድባብ፣ ደስ የሚል አንድነትን ፍቅርን የሚያሳይ፣ ኢትዮጵያዊነት ከምንም በላይ እንደሆነ የሚያሳይ፣ ሁሉም ሰው ማንም ከየት እንደመጣ ሳያውቅ ደስ በሚልና አንድ በሆነ ወንድማማችነት ደስ የሚል በዓልን አሳለፍን። ከዛ በኋላ ደመራው እንደተለኮሰ ለረዥም ሰዓት ሳይቋረጥ በዝማሬ፣ በእልልታ፣ በጭብጨባና እጅግ በጣም በሚያስገርም ድባብ ተጀመረ። እንዲህ እንደምታዩት እናንተም በዚህ ቪዲዮ በጣም እንደምትገረሙና እንደዚህ በአንድነታችን በፍቅራችን ደስተኛ እንደምትሆኑ ተስፋ አደርጋለሁ። እንግዲህ እናንተም በሀገር ውስጥም በውጭም ላላችሁ ለራሴም እዛ ለሄድኩት ብቻ ሳይሆን ለእናንተም ደግሞ እንደዚህ አሳምሬና ደስ በሚል ቪዲዮ ቀርጬ እንዲደርሳችሁ እነሆ ብያለሁ። እንግዲህ ኢትዮጵያዊነት አንዱ መካፈል ነውና መካፈል ደግሞ ብርና ምግብን ብቻ ሳይሆን ጥሩ ለሕይወታችን ጠቃሚ የሆኑ መንፈሳዊ ጉዳዮችንም ያካትታልና እንደዚህ ሲያዩት ብቻ መንፈስን የሚያድስ፣ በአንድነት በፍቅር የተከበረ በዓል ነው። ሁሉም እንግዲህ እንደዚህ በአንድነት በመላው ኢትዮጵያ እንዲያከብር መልእክቴን በዚሁ አጋጣሚ አስተላልፋለሁ። እዚህ ሁሉም ሰው ላለፉት ዓመታት ለስራ የሚሮጥና የሚተጋ ነው። ልክ እንደዚህ አይነት የጥምቀት፣ የመስቀልና የተለያዩ በዓልን ግን እንደዚህ በአማረና በደመቀ ሁኔታ አንድ ላይ ሲያከብር እጅግ በጣም ያምራል። በተለይ ደግሞ የጥምቀትና የመስቀል በዓል ልዩ የሚያደርጋቸው በአንድነትና ሰው እንደዚህ ደስ በሚል በተሰበሰበ ሁኔታ ስለሚከበሩ ነውና እኛም በያለንበት መልካም በዓል እንዲሆንልን እመኝላችኋለሁ። እስከዚያው ግን እናንተ ይህንን ቪዲዮ የተሰማችሁን ደስታ ከስር ጻፉልኝ። የተሳሳትኩትም ያጠፋሁትም የምታረመውም ካለ ጻፉልኝ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ጠብቁኝ። ከዚህ የተሻለ ጥሩ ጥሩ መንፈሳዊና ተፈጥሮ፣ ሰው ሰራሽ፣ ኢኮኖሚ፣ ማህበራዊ ጉዳዮችን ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ መልካም በዓል፣ መልካም ጊዜ፣ መልካም ሰዓት ለሁላችንም።